ሰላማችሁ በያላችሁበት ይብዛ። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለማለዳው አዳዲስ መረጃዎችን ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝተናል። ከምንመለከታቸው መረጃዎች መካከል ዋና ዋናዎቹን እንሆ። ኤርትራ በኢትዮጵያ ጉዳይ አስፈጻሚ መሾሟ ተነገረ። ዓለም አቀፍ ለጋሾች ችግር ውስጥ ያለውን የአፋር ሕዝብ አልፈው ትግራይን እንርዳ ማለታቸው አግባብ አይደለም ሲል የአፋር ክልል አስታወቀ። ከዚሁ ጋር ተያይዞ በአፋር አባላ በኩል የእርዳታ አቅርቦት ወደ ትግራይ ማጓጓዝ መጀመሩን መንግስት አስታወቀ። በሌላው መረጃችን በምሽት ነዳጅ በበርሜል ሲሸጡ የተገኙ ላይ እርምጃ እንደተወሰደ ተነግሯል። እነዚህን ጉዳዮች በስፋት እንመለከታቸዋለን። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ አለፍን። ኤርትራ በኢትዮጵያ ጉዳይ አስፈጻሚ ሾመች። አቶ ቢንያም በርሄ በኢትዮጵያ የኤርትራ ጉዳይ አስፈጻሚ ሆነው ተሹመዋል። አቶ ቢንያም የሹመት ደብዳቤያቸውን ትላንትና ለውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዳይሬክተር ጀነራል ደመቀ አጥናፉ ማስረከባቸውን በአዲስ አበባ ከሚገኘው የኤርትራ ኤምባሲ ያገኘነው መረጃ ያሳያል። ሹመቱም አምባሳደር ሰመረ ርዕሶም የኢትዮጵያና ኤርትራ ግንኙነት ከተሻሻለ በኋላ በኢትዮጵያ የኤርትራ አምባሳደር ሆነው ለ3 ዓመታት ካገለገሉና የስራ ጊዜያቸውን አጠናቀው ከተሰናበቱ በኋላ የመጣ ነው። ኤርትራ ከአምባሳደር ይልቅ ለምን ጉዳይ አስፈጻሚ እንደመደበች ወይም ደግሞ ወደፊት አምባሳደር እንደምትልክ ግልጽ አለመደረጉን ኢትዮ ኒውስ ፍላሽ ዘግቧል። በሌላው መረጃችን ዓለም አቀፍ ለጋሾች ችግር ውስጥ ያለውን የአፋር ሕዝብ አልፈው ትግራይን እንርዳ ማለታቸው አግባብ አይደለም ሲል የአፋር ክልል አስታወቀ። የአፋር ሕዝብ እንደ ፍየልና እንደ ዝንጀሮ በየቦታው ፈሶ እሱን ወደ ኋላ አድርገን የትግራይ ሕዝብ ብቻ ይረዳ የሚል ቋንቋ ትክክል አይደለም ሲሉም የአፋር ክልል በዓለም አቀፍ ለጋሾች ቅሬታውን አቅርቧል። የአፋር ጤና ቢሮ ኃላፊ ያሲን ሀቢብ እንደገለጹት በአፋር ክልል በርካታ ዜጎች በጦርነቱ ምክንያት ተፈናቅለው በየቦታው ነው ያሉት። የቢሮ ኃላፊው ከአል ዐይን አማርኛ ጋር ባደረጉ ቆይታ በጦርነቱ ምክንያት የተፈናቀሉ ዜጎች በየቦታው እየወለዱ ለውሃ ጥምና ለምግብ እጥረት መጋለጣቸውን ተናግረዋል። ይህ ባለበት ሁኔታ ዓለም አቀፍ ለጋሽ አካላት በአፋር አልፈው እርዳታ ለትግራይ ሕዝብ ለማዳረስ እንደሚፈልጉም የቢሮ ኃላፊ ገልጸዋል። የትግራይ ሕዝብ እርዳታ ማግኘት እንዳለበትና መጎዳት እንደሌለበት እንደሚያምኑ የገለጹት ኃላፊው አፋር ክልል ላይ በችግር የፈሰሰውን ሕዝብ ጥሎ ማለፍ ግን አስቸጋሪ እንደሆነ ተናግረዋል። ከዚሁ ጋር በተያያዘ በአፋር በኩል ዋነኛው የእርዳታ አቅርቦት መስመር በሆነው የአባላ መንገድ እርዳታ የጫኑ 21 ከባድ ተሽከርካሪዎች በዓለም ምግብ ድርጅት አማካኝነት ወደ ትግራይ ክልል ማጓጓዝ መጀመሩ ተገልጿል። ይህም በጦርነቱ ምክንያት ለወራት ተቋርጦ የነበረው በየብስ የእርዳታ አቅርቦትን ወደ ትግራይ የማድረስ ተግባር የመጀመሪያ እርምጃ ነው። የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ እንዳመላከተው ከሆነ በትግራይ ክልል በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ሕይወታቸውን ለመታደግ ሁሉንም አማራጮች በመጠቀም የሰብአዊ እርዳታን ለማቅረብ ጥረት እየተደረገ መሆኑን ገልጿል። ባለፈው ሳምንት የኢትዮጵያ መንግስት በትግራይ ክልል ሰብአዊ እርዳታ ለሚያስፈልጋቸው ሰዎች በተቀላጠፈ ሁኔታ እንዲደርስ ለማስቻል ግጭት ለማቆም መወሰኑን ማስታወቁ ይታወሳል። መንግስት እንዳለው ለዚህ ውሳኔ ምክንያቱ በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና እንግልትን ለመቀነስ ከተለመደው የተለየ እርምጃ መውሰድ አስፈላጊ ሆኖ በመገኘቱ ለሰብአዊነት ሲባል ግጭት የማቆም ውሳኔው ከሐሙስ መጋቢት 15 ጀምሮ ተግባራዊ እንደሚደረግ ገልጾ ነበር። መንግስት ይሄ ውሳኔ የሚፈለገውን ለውጥ እንዲያመጣ በትግራይ ክልል የሚገኙ አማጽያን ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ጠይቋል። ይህን ተከትሎም የህወሓት አመራሮች በሰጡት ምላሽ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን እንደሚቀበሉ ገልጸው በክልሉ ካለው የሰብአዊ እርዳታ ፍላጎት ጋር ተመጣጣኝ የሆነና ተቀባይነት ባለው ጊዜ የሰብአዊ እርዳታው የሚደርስ ከሆነ የትግራይ መንግስት ግጭት ለማቆም ቁርጠኛ መሆኑን አሳውቋል። ነገር ግን ህወሓት ሰኞ መጋቢት 19 ባወጣው መግለጫ ግጭት ቆሞ የሰብአዊ እርዳታ ለማድረስ የተደረሰው ስምምነት ቀናት ቢያስቆጥርም ምንም አይነት የእርዳታ አቅርቦት ወደ ክልሉ እንዳልገባ አመልክቶ ነበር። የመንግስት ኮሙኒኬሽን አገልግሎት ማክሰኞ መጋቢት 20 እንዳለው ደግሞ የፌዴራሉ መንግስት ወደ ትግራይ በየብስ እርዳታውን ለማቅረብ ጥረት እያደረገ ቢሆንም ህወሓት ሊተባበር ባለመቻሉ የእርዳታ አቅርቦት ስራው እክል ገጥሞታል ብሏል። ለዚህም የእርዳታ አቅርቦት መተላለፊያ የሆነው የአባላ መንገድ በህወሓት ታጣቂዎች በመዘጋቱ የዓለም ምግብ ፕሮግራም እንዲያጓጉዛቸው የተዘጋጁት 43 የጭነት ተሽከርካሪዎች ወደ ትግራይ መግባት አለመቻላቸውን ገልጾ ነበር። ነገር ግን ግጭት የማቆም ውሳኔው ይፋ ከሆነበት ዕለት ጀምሮ የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት በየዕለቱ እያጓጓዙ መሆናቸውን የመንግስት ኮሚኒኬሽን አመልክቷል። በ2013 ዓ.ም ጥቅምት ወር መጨረሻ ላይ ትግራይ ውስጥ ተቀስቅሶ ወደ አማራና አፋር ክልሎች በተስፋፋው ጦርነት ምክንያት ከፍ ያለ ሰብአዊና ቁሳዊ ጉዳት መድረሱ የተነገረ ሲሆን በሚሊዮን የሚቆጠሩ ሰዎች ለችግር ተዳርገዋል። የተባበሩት መንግስታት ድርጅት እንደሚለው ወደ 10 ሚሊዮን የሚጠጋ ህዝብ በሰሜን ኢትዮጵያ የሰብአዊ እርዳታ የሚያስፈልገው ሲሆን ከዚህ ውስጥ ከግማሽ በላይ የሚሆኑት በትግራይ ክልል የሚገኙ መሆናቸውን ገልጿል። ጦርነቱ እስካሁን መቋጫ ስላላገኘ የተፈናቀሉትን ወደ ቀያቸው ለመመለስና እርዳታ ለማቅረብ አስቸጋሪ በመሆኑ በአስቸኳይ እርዳታ ማቅረብ ካልተቻለ በመቶ ሺዎች የሚቆጠሩ ሰዎች ሕይወታቸው አደጋ ላይ እንደሚወድቅ የእርዳታ ድርጅቶች ሲያስጠነቅቁ ቆይተዋል።
ህወሓት የኢትዮጵያ መንግስት እርዳታ ወደ ትግራይ ክልል እንዳይገባ እገዳ ጥሏል በማለት ሲከስ፣ መንግስት ደግሞ በእርዳታ አቅርቦት መስመሮች ላይ ጥቃት በመክፈት የእርዳታ አቅርቦትን ያስተጓጎለው አማጺው ኃይል ነው ሲል መቆየቱ ይታወሳል። በሌላው መረጃችን ህገወጥ የንግድ እንቅስቃሴ በፈጠሩና በምሽት በበርሜል ነዳጅ ሲሸጡ የተገኙ ሶስት የነዳጅ ማደያዎች ላይ ተገቢውን እርምጃ መውሰዱን የአዲስ አበባ ንግድ ቢሮ አስታወቀ። መንግስት በከፍተኛ የውጭ ምንዛሬ ከሚያስገባቸው ምርቶች መካከል ነዳጅ መሆኑን የገለጸው ቢሮ ከስርጭት ጋር ተያይዞ አንዳንድ ማደያዎች የሚፈጥሩትን እንግልትና ሻጥር ፈር ለማስያዝ ጠበቅ ያለ እርምጃ እንደሚወስድና ብልሹ አሰራርን እንደማይታገስ ገልጿል። የአዲስ አበባ ንግድ ቢሮ ኃላፊ አደም ኑሪ ከነዳጅ ማደያ ባለሀብቶች ጋር ባደረጉት ውይይት ከስርጭት ጋር ተያይዞ በአንዳንድ ማደያዎች የሚፈጠረው ብልሹ አሰራር የምርት ስርጭት ፈተና መሆናቸውን አብራርተዋል። አክለውም ያልተገባ ጥቅም በመፈለግ እጥረቱን በሚያባብሱ የነዳጅ ማደያዎች ላይ እርምጃ እንደሚወስድ አስረድተዋል። ህገወጥ የንግድ እንቅስቃሴ በፈጠሩና በምሽት በበርሜል ነዳጅ ሲሸጡ የተገኙ ሶስት ማደያዎች ላይ ተገቢውን እርምጃ መውሰዱንም አቶ አደም ኑሪ ተናግረዋል። ችግሩን በዘላቂነት ለመከላከል የነዳጅ አቅርቦትን በማሳደግና ቁጥጥሩን በማጠናከር ሌሊት ነዳጅ በሚሸጡት ላይ የመጠን ማሻሻያ እንደሚደረግና በዘመናዊ የመረጃ ዘዴ ማደያዎች ዕለታዊ መረጃን ለቢሮ እንዲያሳውቁ ማድረግ የሚያስችል አሰራር የሚዘረጋ መሆኑንም የጋራ መግባባት ላይ መድረሱን ከቢሮ ያገኘነው መረጃ አመላክቷል። በከተማዋ ካሉት ከ134 የነዳጅ ማደያዎች 117 ማደያዎች አገልግሎት እየሰጡ ይገኛሉ። የማለዳ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም ጊዜ ተመኘን።